በአማራ ክልል ያጋጠመው የሰላም እጦት የበርካታ ታዳጊዎችን የነገ ሕይወት ያጨለመ መሆኑን የሰሜን ሸዋ ዞን ትምህርት መምሪያ አስታውቋል። አሚኮ የተለያዩ የዞን ወረዳዎች የትምህርት አሰጣጥ ሂደትን የጠየቀ ሲሆን በዚህ የትምህርት ዘመን ትምህርታቸውን ይከታተላሉ ተብለው ከታሰቡት ተማሪዎች መካከል 50% የሚሆኑት ተማሪዎች በትምህርት ገበታቸው ላይ አልተገኙም። ትምህርት ከየትኛውም የፖለቲካ አካሄድ የጸዳ በመሆኑ ይህንን ከግንዛቤ በማስገባት የመማር ማስተማሩ ስራ ላይ እንቅፋት መሆን አይገባም ሲል መምሪያው አስታውቋል። ስነ ጊዮርጊስ ከበደ በትንታኔ ተመልክቶታል።
በአማራ ክልል የትምህርት ሁኔታ በሚዲያም እንደምንሰማው በአንዳንድ ነገርም እንደምናየው ወደኋላ እየዋዠቀ ነው የመጣው። ልጆች ወደ ትምህርት ቤት ካልሄዱ፣ ስራ አልባ ከሆኑ፣ በብዛት ስደት እየተመኙ ሴቶች ልጆች ስደትን ፍላጎት ሳይኖራቸው ግድ ወደ ትዳር ዓለም ይሄዳሉ። የልጆች ብሩክ ተስፋ ትምህርት ስለሆነ ይህን ብሩክ ተስፋቸውን እንዲጨልም እያደረግን ስለሆነ ያለ ነው። መንግስትም ይህን ነገር ሰከን ብሎ አይቶ፣ ተቃዋሚ ኃይሎችም ሰከን ብሎ አይተው ትውልዱ ቢማር ነው ጥሩ። እኔ በእውነት ለትምህርት ሁሉም ትኩረት ቢሰጥ ጥሩ ነው።
እኚህ አባት እንዳሉት በአማራ ክልል እየተስተዋለ ያለው የሰላም እጦት ዘርፈ ብዙ ተጽዕኖዎችና ኪሳራዎችን እያሳደረ መሆኑ እሙን ነው። በክልሉ በ2017 የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር ታቅዶ የነበረ ቢሆንም መመዝገብ የተቻለው ግን 3 ሚሊዮን እንኳን ያልሞላ ነው። ችግሩ እንደ ሰሜን ሸዋ ዞንም ተመሳሳይ ነው። ከተያዘው እቅድ 50% እንኳን መመዝገብ ካለመቻሉም ባሻገር ተመዝግበውም ትምህርታቸውን መከታተል ያልቻሉ በርካቶች ስለመሆናቸው የዞኑ ትምህርት መምሪያ ምክትል ኃላፊ ዋሲሁን ብርሃኑ ገልጸዋል።
አንደኛ ደረጃ ላይ እናስተምራለን ብለን አቅደን የነበረው ወደ 571,416 አካባቢ ነበረ በምዝገባ ደረጃ። ይህንንም ወደ 272,375 ተማሪ ለመመዝገብ ሞክረናል። የእቅዳችንን 47.6 አካባቢ ለመፈጸም ሞክረናል። ሁለተኛ ደረጃ እቅዳችን ወደ 95,036 አካባቢ ነው። አሁን ላይ ወደ 31,148 ተማሪን ሙሉ ለሙሉ እያስተማርን ያለበት ሁኔታ ነው ያለው። አፈጻጸማችንንም ስናየው ወደ 32.78% አካባቢ ነው።
በዞኑ ከፍተኛ ቁጥር ያላቸው ተማሪዎች በጸጥታ ችግር ምክንያት ከትምህርት ገበታ ውጭ ከሆኑባቸው ወረዳዎች አንዱ የአሳግርት ወረዳ አስተዳደር ነው። የወረዳው ትምህርት ጽሕፈት ቤት ምክትል ኃላፊ በላይሁን አበበ የትምህርት ስራውን ለማስጀመር ሰፊ ጥረቶች የተደረጉ ቢሆንም በአሁን ሰዓት በወረዳው ካሉ 46 ትምህርት ቤቶች ውስጥ የመማር ማስተማር ስራን እያከናወኑ የሚገኙት አራቱ ብቻ ናቸው ብለዋል።
ያው በአጠቃላይ መማር ማስተማሩ almost የተስተጓጎለ ነው ማለት ይቻላል። ካሉን 44 የአንደኛ ደረጃና ሁለት ሁለተኛ ደረጃ ትምህርት ቤቶች ነበሩን እንደ ወረዳ ማለት ነው። አሁን ባለው ሁኔታ እያስተማርን ያላቸው ሶስት አንደኛ ደረጃ ትምህርት ቤቶችና አንድ ሁለተኛ ደረጃ ትምህርት ቤት ብቻ ነው። እንደ ወረዳ የሀገር ሽማግሌዎችም የተውጣጡ መምህራንም በተለይ ተወላጅ መምህራን፣ ርዕሰ መምህራን፣ supervisor፣ አጠቃላይ በየቀበሌ ያሉ የሀገር ሽማግሌዎችም ጭምር በቃ ትምህርት ከምንም አይነት ነፃ መሆን እያለበት ልጆቻችን የአምናው እየቆጨን እያለ ዘንድሮ መደገም የለበትም የሚል ጭምር ብዙ ነገር ጥረት አድርገናል። ያው እንደ ቡልጋ ቀጣና ግን አይጀምርም አይነት አዝማሚያ ነው ምላሽ የተሰጡት።
በሌላ መልኩ የሸዋሮቢት ከተማ አስተዳደር እንደ ሌሎች የዞኑ ወረዳዎችና ከተማ አስተዳደሮች በጸጥታ ችግር እየተፈተነ ቢሆንም ከማህበረሰቡ ጋር በተሰሩ ቅንጅታዊ ስራዎች ለሌሎች ተሞክሮ የሚሆኑ ውጤቶች ስለመመዝገባቸው የከተማ አስተዳደሩ ትምህርት ጽሕፈት ቤት ኃላፊ ታደሰ ለማ ተናግረዋል።
እንደ ሸዋሮቢት ከተማ አስተዳደር ወደ 21 ትምህርት ቤቶች አሉን፣ የግል ተቋማትን ጨምሮ ማለት ነው። ከእነዚህ ውስጥ ጀምሮ ትምህርት ያቆመ አንድ ተቋም ብቻ ነው ያለን። ሌሎቹ በመማር ማስተማሩን በተገቢ ሁኔታ እየቀጠሉ ያሉ ናቸው ማለት ነው። ያው challenge ያለው በመሰረቱ እኛ ያው መልካም አጋጣሚዎችን እንጠቀማለን። የትምህርት ቤት ርዕሰ መምህራንን፣ ሱፐርቫይዘሮችን፣ ተጽዕኖ ፈጣሪ ማህበረሰብ ክፍሎችን፣ የሃይማኖት አባቶች እነሱ ጋር ምክክር ነው ያደረግነው ቀድመን ማለት ነው። ምንድነው ትምህርት ከማንኛውም ፖለቲካ ጋር ግንኙነት የለውም፣ ትምህርትን የማይደግፍ ማንም ስለሌለ በሚል እነሱ ጋር መወያየት ነው የቻልነው ከነዛ አካላት ጋር ማለት ነው። እነዚህ ነገሮች በማድረግ እኛ ስኬታማ ልንሆን ችለናል ማለት ነው።
በዞኑ እየተፈጠረ ያለውን ሰላም እንደ ምቹ አጋጣሚ በመጠቀም ተማሪዎችን ወደ ትምህርት ገበታ ለመመለስ ትምህርት መምሪያው እየሰራቸው ባሉ ስራዎች ለውጦች ቢኖሩም አሁንም ህብረተሰቡ ከጸጥታ ስጋት ስላልተላቀቀ ልጆቹን ወደ ትምህርት ተቋማት ለመላክ የፈቃደኝነት ችግሮች አሉ ብለዋል አቶ ዋሲሁን።
ተማሪዎቹ ከጊዜ ወደ ጊዜ ቁጥራቸው እየጨመረ ያለበት ቢሆንም አንደኛ ህብረተሰቡ ልጁን ወደ ከጸጥታው ችግር አንጻር በመስጋት ወደ ትምህርት ቤት ያለመላክ ሁኔታዎች ይታያሉ። እነዚህን ደግሞ ለመፍታት ትምህርት የኔ ነው ብሎ ህብረተሰቡ እንዲያምንና ከህብረተሰቡ ጋር አሉ የሚባሉ ችግሮችን በጋራ እየተወያየን በቀጣይ የዞናችን ትምህርት ወደ ተሻለ ደረጃ የሚያድግበትን ስራ ለመስራት ከሚመለከተው አካል ጋር ሰፊ መድረኮችን አድርገን እየሰራን ለውጥም እያየንበት ያለበት ሁኔታ ነው ያለው።
ሌሎች ከተማ አስተዳደሮችና ወረዳዎችም የሸዋሮቢት ከተማ አስተዳደርን ተሞክሮ በመውሰድ ከትምህርት ገበታ ውጭ የሆኑ ተማሪዎች ወደ ትምህርት እንዲመለሱ ባለድርሻና አጋር አካላት የበኩላቸውን ሚና እንዲወጡም የዞኑ ትምህርት መምሪያ ጥሪውን አቅርቧል።
ማንኛውም በአካባቢ ያለ ማህበረሰብ ትምህርት ለአካባቢው ህብረተሰብና ለአንድ ሀገር የማይተካ ሚና እንዳለው ተገንዝቦ ተማሪዎቹን ቀሪ ተማሪዎችን ወደ ትምህርት ገበታቸው እንዲልክልን፣ መምህራንና ርዕሰ መምህራንም በአካባቢ ያለውን ተማሪ እንዲያስገቡ፣ የሚመለከታቸው የመንግስት አካላት፣ የማህበረሰብ ክፍሎች፣ አንቂዎች ነን የሚሉ ሁሉ ትምህርት እንዲጀመርና የበለጠ አሁን የተጀመረው ተጠናክሮ እንዲቀጥል ቀሪውም ተማሪ ወደ ትምህርት ገበታው እንዲመለስ ጥሬን አስተላልፋለሁ።